ሰላም ሰላም የት ወንድሞች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ፣ በጣም ደህና ነኝ። ዛሬ ልላችሁ የሚፈልገው ነገር ማለት ነው የኢትዮጵያን እንጀራ የምትናፍቁ ልጆች ካላችሁ ልክ እንደኔ ማለት ነው። እኔ የኢትዮጵያ እንጀራ በጣም ነው የሚናፍቀኝ። ያው በፊት አላቅም ነበር። ብዙ ነገር ያው ማወቅ ማየት መልካም ነው። ከዛ በኋላ በቃ እየሰራው እበላለሁ ማለት ነው። በቃ ራሴ ቤት ውስጥ እየበላው ዱቄትም የሚገዛ ከሆነም ገዝቼ ቤት ውስጥም ካለ አድርጌ እንጀራ እየጋገርኩኝ እበላለሁ ማለት ነው። እግዚአብሔር ይመስገን። እንደኔ የናፈቃችሁ ልጆች ካላችሁ ደግሞ ልክ እንደኔ ሰርታችሁ ብሉ ማለት ነው። ብዙ ልጆች እንጀራ ልንጋግር ስናስብ በቃ አይን አያወጣም፣ ከምጣድ አይወጣም፣ ያስቸግረናል፣ እዛው በቃ እንዴት እንደሆነ ይቃጠልብናል ይላሉ ማለት ነው። በቃ አይወጣላቸውም ከምጣድ ማለት ነው። ስለዚህ እንደዚህ አድርጋችሁ ከሰራችሁት እግዚአብሔርን በጣም ውብ እንጀራ ነው የምትበሉት ማለት ነው። በጣም በጣም ቆንጆ እንጀራ ነው የምትበሉት። ስለዚህ እኔ እንደዚህ አድርጌ ያለው እንደምታዩት ይኸው እዚህ ውስጥ ራሱ ኩፍያ ላይ ይመጣል ብታዩ ነው። እዚህ ውስጥ ያደረኩት እንትን ነው የፍርኖ ዱቄት እና የማሽላ ዱቄት፣ ትንሽ ቁርሾ፣ ትንሽ አብሽ አድርጌበታለሁ ማለት ነው። ለጣም እንዲሰጠን ማለት ነው። ትንሽ ጨው፣ ትንሽ አብሽ አድርጌበታለሁ፣ የተፈጨ አብሽ። ስለዚህ እዚህ ውስጥ አድርጌያለሁ። አሁን ፈጭቼ ግማሽ አድርጌ ነው። እዚህ ውስጥ ከፈጫችሁ በኋላ እዚህ አድርጋችሁ እንደዚህ ከፈጫችሁ በኋላ ራሱ ኩፍ እያለ ይመጣል ማለት ነው። ብዙም አይቆይም። በቃ በጣም ስለሚፈጫው ይሄ ማሽኑ ቶሎ ኩፍ እያለ ይመጣል። ትንሽ ቆይታችሁ ስታቀጥኑት ማለት ጋግሩ ስትሉ እንዳታቀጥኑት፣ አንዴውኑ እዚህ ውስጥ እያለ ማቅጠን ይጠበቅባችኋል ማለት ነው። እንደዚህ እያረጋችሁ እግዚአብሔር ይመስገን። እዚህ አረብ ሀገር ምስር አለ፣ የምስር ክክ አለ፣ የአተር ክክ አለ፣ የባቄላ ክክ አለ፣ የፈለጋችሁት ነገር አለ። ሱቅ የሚወስዳችሁ ሰው ጋር አገኛችሁ። እንደዚህ እያረጋችሁ ኢትዮጵያን ያለማሰብ፣ የኢትዮጵያን ምግብ ያለማሰብ እንደዚህ እያረጋችሁ መብላት ነው። አሁን ትንሽ ኩፍ ስል ጋግሬ አሳያችኋለሁ ማለት ነው። እሺ ላሌቶቼ እንደዚህ እያረጋችሁ እየጋገራችሁ ማብላት ነው። በእጃችን ሁሉ ነገር እያለ ለምን እናፍቃለን ነው። እንደዚህ እያረጋችሁ ሽሮ እየሰራችሁ በምስር እያረጋችሁ ብልት አርጎቶቼ እና ይህን ይመስላል። እየሰራችሁ እንድትበሉ አሪፍ እንጀራ ነው የሚወጣው እንደምታዩት። የኢትዮጵያ እንጀራ ነው የሚጋግረው። ያው ሚጣዱ ሰፊ ቢሆን በጣም አሪፍ ነበር። ያው ምጣዱ ትንሽ ነው እንደምታዩት እች ናት። እንደዚህ አይነት ሻካራ መጥበሻ ካላችሁ በጣም አሪፍ ነው። በስስ አትጋግሩ፣ በስስ መጥበሻ አትጋግሩ፣ ምክንያቱም ብዙ ጊዜ ያቃጥልብናል። በእንደዚህ አይነት ግን ሲጋገር በጣም አሪፍ ነው እላችኋለሁ እህቶቼ። Bye። በኋላ ደግሞ እንትን ሰርቼ ያሳያችኋለሁ ማለት ነው። ምንድን ነው የሚባለው? ምንድን ነው የሚባለው? በቅቤ የሚሰራው ስሙ ተረስቶኛል። በቃ